አንድ 20 25 ደቂቃ ቆመናል። አንድም ታክሲ አልመጣም እስካሁን ድረስ ቆመን እየጠበቅን ነው። አንድ normally አሁን ታክሲዎቹ በሰልፍ በአግባቡ እየመጡ እያስተናገዱ አይደለም። ከመቆየታቸውም በላይ የማቆራረጥ ነገር አለ። አሁን እዚህ አሁን ይሄ አያት ጣፎ፣ አያት 49፣ አራብሳ ምናምን የሚል ነገር አለና እስከ አያት ይጭናሉ። ከዛ በኋላ እንደዚህ እያቆራረጡ ነው ህብረተሰቡ በጣም መጉላላት አለው። ከዚህ አሁን አያት እንደገና ተጉላልተ ነው ብዙ አገልግሎቱን የማግኘት ነገር የለምና።
ጠዋትማ አይታሰብም። 12 ሰዓት ከቤት ካልወጣ ምንም ስራ መድረስ አትችልም። 5 ደቂቃና 10 ደቂቃ ከቆየ ምንም መንገድ ይዘጋጋል ማለት ነው።
አዲስ አበባ የትራንስፖርት ችግር አንጻራዊ ነው። ይሄን ያልኩበት ምክንያት ሰዎች የሚበዙባቸው አካባቢዎች ላይ ከፍተኛ የሆነ የትራንስፖርት ችግር አለ። በተቃራኒው ደግሞ ሰዎች የማይበዙባቸው አካባቢዎች ላይ ደግሞ ያን ያህል አስቸጋሪ የሆነ የትራንስፖርት ጉዳዮች አይነሱም።
ትራንስፖርቱም ቢሆን ትክክለኛ መንግስት ባስቀመጠው ታሪፍ መሰረት አይደለም እየሰሩ ያሉት። በተለያዩ ሂደቶች የተለያዩ ስራዎችን ነው ሲሰሩ የሚውሉት። በአጫጭር መንገድ ወይም ደግሞ ማህበረሰቡ በሚፈልገው አይነት አገልግሎት አይሰጡም።
By the way እዚህ ተራ አስከባሪ ተብሎ እዚህ የተቀመጡትም አካላት እያንዳንዱ በታፔላው መሰረት እንዲጭኑ የማድረግ ኃላፊነት አለባቸው። እንትናቸውን ከመሰብሰብ ያለፈ የተለየ ለህብረተሰቡ አገልግሎት ይሰጣሉ። እነዚህ መንገድ ትራንስፖርት ስምሪት የሚሰጡ አካላትም መነሻና መድረሻቸውን አውቀው ህብረተሰቡ በአግባቡ እንዲገለገል ማድረግ አለባቸው። ከዚህ አልፎ ደግሞ እያቆራረጡ ህብረተሰቡን የስራ ሰዓት አሁን በስራ ሰዓት መድረስ አይቻልም። እኛ አሁን እጥረት አለ የሚል እምነት የለኝም። የታክሲዎች እጥረት የክትትልና የቁጥጥር አግባቡ በአግባቡ እየተሰራ አይደለም።
እኛ ትራንስፖርት በጣም ተቸግረናል። በጣም ህዝቡ በትራንስፖርት በሌላም ነገር እየተጨናነቀ ትራንስፖርት ደግሞ more እየጎዳን ያለው።
1 ሰዓት 2 ሰዓት ነው ሰው የሚሰለፈው። አሁን እኔ 9 ሰዓት አካባቢ ነው እዚህ የመጣሁት። እስካሁን ድረስ ወደምሄድበት ቦታ አላገኘሁኝም። ሰልፍ ላይ ነው ያገኘኸኝ ማለት ነው። ለምን ይሆናል ይሄ? መንግስት የሚለው ሌላ፣ እዚህ ጋር የሚሰራው ሌላ።
የዚህን የትራንስፖርት ችግር በተመለከተ የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ችግሩን ምን ያህል ያውቀዋል ስንል ጥያቄያችንን አቅርበናል። የቢሮ ኃላፊ አቶ ዳዊት የሽጥላ ባለፉት 3 ወራት በዚህ ረገድ መሻሻሎች መኖራቸውን ጠቅሰው በተለይ በስራ መግቢያና መውጫ ሰዓት የነበረው ችግር እየተቀረፈ ነው የሚል ምላሻቸውን ሰጥተውናል።
የህብረተሰቡን የዕለት ከዕለት እንቅስቃሴ ላለመግታት ወይም ላለማደናቀፍ ወይም በተቻለ መጠን ለመደገፍ የሚያስችል የትራንስፖርት ስምሪት ስርዓት እንዲኖር ለማድረግ ስራዎች እየተከናወኑ ነው ያሉት። በዚህ ረገድ ባለፉት 2-3 ወራት በጥሩ መንገድ ከነበርንበት በጥናት ከተለየው የህዝብ ትራንስፖርት አቅርቦት የቆይታ ጊዜ አኳያ ከፍተኛ መሻሻል የተስተዋለበት ሁኔታ ነው ያለው። ውስን ተሽከርካሪ፣ ውስን ኦፕሬተሮች በመሆናቸው ምክንያት የታቀደ ትራንስፖርት ስርዓት ውስጥ ገብተናል። ከባለፈው አንድ ወር በኋላ ለምሳሌ ጠዋት ከ12 ሰዓት ከ11 ሰዓት ከ45 ጀምሮ ባሶች አቅርቦት አላቸው። ከ12 ሰዓት ሳይሆን እንቅስቃሴ ይጀምራሉ። ከከተማው ዳርቻ ካሉ አካባቢዎች ወደ ከተማው ወይም ወደ ስራ አካባቢ ከ4 ሰዓት አካባቢ ጀምረው ያቆማሉ ይህን እንቅስቃሴ። ህብረተሰቡ በዚህ ደረጃ ግንዛቤ ይዞ ሙሉ ቀኑ ሙሉ እንደ ጅረት ሲፈስለት እንዲውል የተሽከርካሪ ጥያቄ ያለበትም ማለት ነው። በዛ ደረጃ አቅሙም የለንም፣ ቢፈለግም ማከናወን አንችልም። ይሄ ግልጽ መሆን አለበት። ከ4 ሰዓት እስከ 5:30 ባለው የባስ አቅርቦት አይኖረንም ከዚህ በኋላ። ይሄ ነው የታቀደ የከተማ ትራንስፖርት አገልግሎት እያልን ያለን። ወይራስ ከሰዓት ደግሞ ባለው 9 ሰዓት ጀምሮ ቅድም እንዳነሳሁት እስከ ምሽቱ 2 ሰዓት መደበኛ የባስ አገልግሎት በሁሉም ተርሚናሎች ይኖራል።
አቶ ዳዊት ከታሪፍ በላይ ማስከፈልን በተመለከተ ዋናው ባለቤቱ ህዝቡ ነው ብለውናል። ከታፔላ ውጪ በሚጭኑ አሽከርካሪዎች ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥል በስልክ በሰጡ ምላሽ ነግረውናል።
ታሪፍ አስከባሪ ዋናው ተሳፋሪው ነው። ዋናው ምክንያት ታክሲዎች በአብዛኛው ቦታ በስምምነት ይጫናል። ሁለተኛ ደግሞ አብዛኛው ቦታ ተሳፋሪው የከፈለውን የሚያውቀው ተሳፋሪው እና የተቀበለው የትራንስፖርት ኦፕሬተር ነው። በ spot check ደረጃ፣ በድንገተኛ ቁጥጥር ደረጃ የሚደረጉ የታሪፍ ማረጋገጥ፣ ታሪፍ ዋጋ እንዲያሳውቁ የማድረግ፣ ከዛ ባሻገር ቅሬታዎች ሲቀርቡ ያንን ጥሰት የፈጸመውን ተሽከርካሪና ኦፕሬተር ደንብ በመተላለፉ የመጠየቅ የመቅጣት ኃላፊነት የኛ ቢሮ ነው። ይህን በአግባቡ በመወጣት በኩል ያለብን ጉድለት እያቀላጠፍን ለመሄድ እንሰራለን።
አሁንም እየተሰራ ነው ያለው። ነገር ግን እንደዚህ በተደጋጋሚ የሚፈጸምባቸው ተርሚናሎች፣ ፌርማታዎች አካባቢ ያለን ችግር በተመለከተ ሰሌዳውን ለይቶ፣ የአሽከርካሪውን ስም ከተቻለም ለይቶ በአካባቢው ለሚገኝ branch የማሳወቅ ፈጠን ያለ የህብረተሰብ ተሳትፎ ይፈልጋል ማለት ነው።